የሲቪክ ማህበራት አብዛኛዎቹን ስራዎቻቸውን ከውጭ ለጋሾች በሚመጣ ገንዘብ ላይ ጥገኛ በማድረጋቸው የተነሳ ስራዎቻቸው ቀጣይነት የሌላቸው እየሆኑ ስለመምጣታቸው ተገልጿል።
ዛሬ በሀገር በቀል የፋይናንስ ሰጪ ምንጮች ለሲቪል ማህበረሰብ ድርጅቶች ቀጣይነት ያለው ፋይዳ ላይ ያተኮረው የውይይት መድረክ በሲቪክ ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት ተካሂዷል።
የሜሪስቶፕስ ኢንተርናሽናል ኢትዮጵያ የተባለውና የስነ ተዋልዶ ጤና ላይ የሚሰራው ተቋም ደግሞ በዚሁ መድረክ ላይ ከውጭ ለጋሾች ይቀርብ የነበረውን የፋይናንስ ድጋፍ በሀገር ውስጥ በመተካት ከ50% በላይ ገቢውን ከሀገር ውስጥ የፋይናንስ ምንጮች ማሰባሰብ መቻሉን ልምድ አካፍሏል።
በመድረኩ የታደመው ያሬድ ንጉሴ በጉዳዩ ላይ ዝርዝር ዘገባ አለው።
ከ2011 ዓ.ም አስቀድሞ የነበረው የበጎ አድራጎት ድርጅቶችና ማህበራት አዋጅ ሲቪክ ተቋማት ከውጭ ለጋሾች የፋይናንስ ድጋፍ የሚያገኙ ከሆነ ከአጠቃላይ ዓመታዊ ሀብታቸው ከ10% እንዳይበልጥ ይከለክል ነበር። ይህ አዋጅ በ2011 ዓ.ም ሲሻሻል ታዲያ በዲሞክራሲም ሆነ በልማት ጉዳዮችና በሌሎችም የኢትዮጵያን ሕዝብ ሞራል በማይቃረኑ ማናቸውም ጉዳዮች ላይ ማህበራቱ እንዲሰሩ ፈቅዷል ይላል የሲቪክ ማህበረሰብ ድርጅቶች ባለስልጣን መረጃ። ይሁንና ለእነዚሁ ማህበራት የውጭ ፋይናንስ ቢፈቀድም እንኳን አሁን ደግሞ ከውጭ የሚመጣ የገንዘብ ድጋፍ የሕዝቡን ችግር ሊፈታ እንዳልቻለ ነው የባለስልጣኑ ምክትል ዋና ዳይሬክተር ፋሲካው ሞላ የሚናገሩት።
ከውጭ ሀገር በሚገኝ ሀብት የሲቪል ማህበረሰብ ድርጅቶች ቀጣይነት ያለው ዘላቂ የሆነ የህዝብን ጥቅም የሚያረጋግጥ ስራ ማከናወን መቻላቸው ላይ ተግዳሮት ያጋጥማል የሚል assessment ኦች ያሳያሉ፣ ጥናቶች ያሳያሉ። So ዛሬ እያደረግን ያለነው ውይይት ምንድን ነው? የሲቪል ማህበረሰብ ድርጅቶች የራሳቸው የሆነ ራሳቸው የሚያዙበት ዘላቂ አስተማማኝ የሆነ አገር በቀል የፋይናንስ ምንጭ እንዲኖራቸው ማድረግ ያስፈልጋል። በዛ አይነት መንገድ ከሄድን የፋይናንስ ነጻነቱ የተጠበቀ የሲቪል ማህበረሰብ ድርጅት መገንባት እንችላለን።
ምክትል ዋና ዳይሬክተሩ እንደሚሉት አሁን ላይ ሲቪክ ማህበራቱ ከውጭ የሚገኝ የፋይናንስ ድጋፍን እያገኙ አብዛኞቹ ስራዎቻቸውን እያከናወኑ ይገኛሉ። ይሁን እንጂ ይህ የፋይናንስ ጥገኝነት የማህበራቱ ስራና ህልውናን ቀጣይነት አያረጋግጥም ባይ ናቸው።
አንደኛው ችግር ምንድን ነው? የሲቪል ማህበረሰብ ድርጅቶች የሚያከናውናቸው ስራ ዘላቂ እንዳይሆን፣ sustainable እንዳይሆን ያደርጋል። ከ donor የሚገኘው ገንዘብ ለ1 አመት፣ ለ2 አመት፣ ለ3 አመት ተብሎ በሆነ አመታት ታጥሮ የሚመጣ project based የሆነ ሀብት ነው፣ ስራ ነው። ፕሮጀክቱ በተጠናቀቀ በኋላ ስራው የማይቀጥልበት፣ ተመልሶ ወደ ነበረው ችግር የመግባት እድሉ ሰፊ ሊሆን ይችላል ማለት ነው። በዘላቂነት ችግር አልተፈታም ማለት ነው። በዘላቂነት ችግር ካልተፈታ ደግሞ መልሶ መላልሶ እዛው ችግር ውስጥ የመቆየት እድል ይሰጠናል። ይሄ ለሀገር አይጠቅምም።
ዳይሬክተሩ አክለው እንዳብራሩት ለማህበራቱ ሀብት የሚሰጡት ለጋሾች እንዲሰራላቸው የሚፈልጉት ስራ ብቻ ነው የሚሰራው። ይህም ማህበራቱ በተጨባጭ መሬት ላይ ያለውንና መስራት የሚፈልጉትን ስራ እንዳይሰሩ ሳንካ ይሆናል ሲሉ ይሞግታሉ። የዩክሬን ሩሲያ ጦርነት፣ የአየር ንብረት ለውጥና ሀገራት ለራሳቸው የውስጥ ጉዳይ ትኩረት መስጠታቸው የውጭ ተቋማት ድጋፍ እንዲቀንስ ምክንያት ሆኗል። በሌላም በኩል የሲቪክ ማህበራትን የገቢ ምንጭ በራስ አቅም ከሀገር ውስጥ ከማድረግ አኳያ በዚሁ የውይይት መድረክ ላይ ልምዱን ያቀረበው ማሪስቶፕስ ኢንተርናሽናል ኢትዮጵያ ነው። የተቋሙ የኢትዮጵያ ዳይሬክተር ዶክተር አበበ ሽብሩ ለኢቢኤስ አዲስ ነገር እንደተናገሩት ከዚህ ቀደም ለስራቸው ማስኬጃ አብዛኛውን ከውጭ ድጋፍ አድራጊዎች ያገኙ እንደነበርና አሁን ግን በውጭ ፋይናንስ ላይ ያለውን ጥገኝነት መቀነስ ተችሏል ብለዋል። አያይዘውም ተቋማቸው የሚሰጠው የጤና አገልግሎት ሽፋን ከፍ ማለቱንም ይጠቅሳሉ።
በየአመቱ እስከ ከውጭ ድሮ እስከ 7 ሚሊዮን ዶላር፣ እስከ ከ5 እስከ 7 ሚሊዮን ዶላር እናገኛለን በየአመቱ፣ ወይም እስከ 7 እስከ 8 ሚሊዮን እናገኛለን። ያ እንግዲህ በቅድም ካሁን ካልኩት እስከ 50% የቀነሰ፣ ምናልባት አሁን እስከ 4 እስከ 3 ሚሊዮን ያደረገ። ስለዚህ ያን ታሳቢ ያደረገ ምናልባት ከዚህ ከገቢ ማስገኛ ደግሞ በተሻለ መጠን ምናልባትም ያን ሊተካ የሚችል ባይሆንም እንኳን በተወሰነ ደረጃ ያካካሰ ያለበት ሁኔታ ነው ያለው። አሁን የ business model ባይኖር ያለን የ donor ገንዘብ በጣም ትንሽ ስለሆነ እስከ 200 ሺህ አካባቢ ነው። ግን ይሄ business model በመኖሩ ብቻ በአመት እስከ 1.4 ሚሊዮን የሚሆኑ ሰዎችን serve እያደረግን ያለ ነው።
ማሪስቶፕስ ኢንተርናሽናል ኢትዮጵያ በዚሁ የሀገር ውስጥ ፋይናንስን በራስ አቅም ለመሸፈን ባደረገው ጥረት ከ13.5 ሚሊዮን ብር በላይ የሚገመቱ አገልግሎቶችን ለደንበኞቹ መስጠቱን አስታውቋል። ከሚሰጠው አገልግሎት የሚያገኘውን ገቢም መልሼ ለአገልግሎቱ እየዋልኩት ነው ብሏል ተቋሙ። ይህ በእንዲህ እንዳለም በሀገሪቱ ከ5000 በላይ የሲቪክ ማህበረሰብ ድርጅቶች እንዳሉ የሲቪክ ማህበረሰብ ድርጅቶች ባለስልጣን መረጃ ያሳያል።